ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጉዳይ እንመልከት። ትናንትና በቪላ ፓርክ የተደረገውን ጨዋታ እናንሳ። አስቶን ቪላ ከሊቨርፑል ያደረጉትን ጨዋታ 2 አቻ አጠናቀዋል። ይህንን ጉዳይ እንመልከት። ከሊቨርፑል አንጻር ሁለት ውድ ነጥቦችን የጣለው ምንም ጥያቄ የለውም። ደግሞ በጨዋታም ጥሩ ነበሩ። ግን ብዙ መነሳት ያለባቸው ነጥቦች አሉ አይደል? አሁን ተስተካካይ መርሃ ግብር ይኖረዋል ማለት ነው አርሰናል ከሊቨርፑል አንጻር። ይህንን ጉዳይ እንመልከት። ሊቨርፑል ሌላ ነጥብ የጣለበት ደግሞ ኑኔስ በድጋሚ በጣም አስፈላጊ ኳስ ሳያስቆጠር የቀረበት ምሽት ነበረ። ይህንን ጉዳይ እንመልከት።
የቻምፒየንስ ሊግ ጨዋታ ምናልባት ትኩረታችንን የበለጠ ወሰደው እንጂ ይሄ ጨዋታ ቀላል ግምት ሊሰጠው የሚገባ አልነበረም። ምክንያቱም አስቶን ቪላ ሜዳ ላይ ሄዶ መጫወት፣ አስቶን ቪላ እንደምታውቂው ባለፈው የውድድር ዘመን በዋንጫ ፉክክር ውስጥ ትልቅ say የነበረው ነው። ዋንጫ አላነሳም። የ top four ስፍራን ነው ይዞ የጨረሰው። ግን ለምሳሌ አርሰናልን የዋንጫ ተስፋ የቀጨው አስቶን ቪላ ነው። በሁለተኛው የውድድር ዘመን አጋማሽ 2-0 ያሸነፋቸው ጊዜ ግን በመጀመሪያውም ጨዋታ አርሰናልን አሸንፈው ስለነበር 6 ነጥብ ነው ከአርሰናል ላይ የወሰደው ማለት ነው። መጨረሻ ላይ በሲቲና በአርሰናል መካከል የነበረው የነጥብ ልዩነት 2 ነው። አንድ ጨዋታ ብቻ አይወስነውም። 38 ጨዋታ ውስጥ ያሉ ውጣ ውረዶች አሉ። ግን አስቶን ቪላ say ነበረው። ሲቲንም አርሰናልንም አሸንፏል ባለፈው የውድድር ዘመን። በቅርብ ሳምንታትም አርሰናል 2-0 ሲመራ ከቆየ በኋላ ከዚሁ ቡድን ጋር 2-2 ተለያይቷል። ስለዚህ የኡናይ ኤሜሪ ቡድን ባለፈውም የውድድር ዘመን በዚህኛውም የውድድር ዘመን በዋንጫ ተፎካካሪዎቹ ላይ እንዲህ አይነት ምት የማሳረፍ ታሪክ አለው እና ትላንት የዚህ ባለተራ የነበረው ደግሞ የአርኔ ስሎት ሊቨርፑል ነው። አሁን ከትላንትናው ጨዋታ በኋላ ሊቨርፑል በ7 ነጥብ ነበር ይመራ የነበረው፣ በ8 ነጥብ ነው የሚመራው። Okay፣ ግን አርሰናል አንድ ተስተካካይ ጨዋታ ይኖረዋል። ስለዚህ 5 ይሆናል ማለት ነው እና ሊቨርፑል እሁድ ወደ ኤቲሃድ ይሄዳል። ረቡዕ ከኒውካስል ጋር ይጫወታል። አርሰናል ቅዳሜ ከዌስትሃም ጋር ይገናኛል። ስለዚህ የዛሬ ሳምንት በተለይ ሊቨርፑል እነዚህን ሁለት አስቸጋሪ ጨዋታዎች ላይ ማሸነፍ የሚሳነው ከሆነ የዋንጫ ፉክክር አለን፣ የዋንጫ ፉክክር ይኖረናል። እኔ እስካሁን ድረስ፣ እስከ ቅርብ ሳምንታት ድረስ ሊቨርፑል በሰፊ ውጤት መምራቱ ብቻ ሳይሆን፣ በሰፊ የነጥብ ርቀት መጓዙ ብቻ ሳይሆን አርሰናል ላይ እርግጠኛ ለመሆን ስለሚያስቸግር፣ በዚህ ውድድር ዘመን እንግዳ የሆነ የጉዳት ቅውልል ስላለበት፣ የጉዳት ክምር ስላለበት፣ ጥርም ላይ የማጥቃት ተጫዋች ሳይጨምር ስለቀረና የዝውውር ገበያው ከተዘጋ በኋላ ደግሞ የቡድኑን ብቸኛ የቀረ 9 ቁጥር ከውድድር ዘመን ውጪ የሚያደርግ ጉዳት ስለገጠመ በረጅም ጊዜ ሂደት ይሄ ከባድ አደጋ ሊያመጣ ይችላል አርሰናል አሁንም ቢሆን ማለት ነው። የቀሩት አማራጮችን ስናይ በቀደም ከሌስተር ጋር በነበረው ጨዋታ የነበሩት ጨዋታውን የጀመሩት ተጫዋቾችም እንደው ለ title challenge የሚሆኑ አማራጮች አይደሉም። ራሂም ስተርሊንግ ከርቶታል፣ በራስ መተማመኑ የለም። አሁን ዋኔሪ ገና 17 ዓመቱ ነው። በጣም አስደናቂ ቢሆንም ትሮሳር 9 ቁጥር አይደለም። ሜሪኖ ተቀይሮ ገብቶ ጎሎች አስቆጥሯል፣ ግን እሱም ንጹህ 9 ቁጥር አይደለም። በሙሉ ጊዜ 9 ቁጥርነት ምን ያህል ተጽዕኖ ሊያመጣ እንደሚችል አናውቅም። So አላውቅም ከዚህ በኋላ ምን እንደሚሆን መገመት ያስቸግራል። ግን በእነዚህ ሁለት ቀጥለው ባሉት ጨዋታዎች ላይ ሊቨርፑል ተጨማሪ ነጥብ የሚጥል ከሆነ ለብዙ ሰው ሌላ ቡድን ለማሰብ ያስቸግር ነበር። ግን የዋንጫ ፉክክር አለ፣ title race የሚባል ነገር በደንብ አለ፣ ይኖራል። 5 ነጥብም ከሆነ እንደዛ ነው የሚሆነው። ግን ከአምስትም ዝቅ ሊል ይችላል በሚቀጥሉት ሁለት ጨዋታዎች። ምክንያቱም በቅርብ ሳምንታት ሊቨርፑል ላይ የሚታዩት ምልክቶች አሳሳቢ ናቸው። ትላንት ብዙ የጎል እድል ፈጥረዋል። ኑኜዝ ያንን ጎል ቢያስቆጥረው ኖሮ፣ ዦታ ያንን ትልቅ የጎል እድል ቢያስቆጥር ኖሮ ከሶስት በላይ xG ን ያስመዘገበው፣ ቪላ እንደዚህ ጥርት ያሉ ትልልቅ የጎል እድሎች አልፈጠርም ምናምን። ግን ውጤቱ ባለፈው ሳምንት፣ የዛሬ ሳምንት 2-2 ነበር ከኤቨርተን ጋር። ስለዚህ ነጥብ ጣለ ሁለት። በሳምንቱ መጨረሻም በጭንቅ ነው ነጥብ ሳይጥል የወጣው ላለመውረድ ከሚጫወት ቡድን ጋር በአንፊልድ በሁለተኛው አጋማሽ አንድ ሙከራ ሳያደርግ 10-0 በሙከራ ተበልጦ፣ ብዙ የሳጥን መከላከሎች ኖረውት በብዙ ሁለተኛው አጋማሽ ላይ ሶስት ጊዜ ብቻ ነው በቀደም ወደ ወልቭስ ሳጥን ገብተው ኳስ የነኩት፣ ሶስት ጊዜ ብቻ ሊቨርፑል አንፊልድ ላይ ለዋንጫ የተፎካከረ። ትላንትና ደግሞ ሌላ ነጥብ የጣሉበት ጨዋታ ሆኗል ማለት ነው። እና እነዚህ የቅርብ ሳምንታት ጨዋታዎች አሰልጣኝ አርኔ ስሎትን እና ቡድናቸውን ይሄ ራስን በራስ ፍቃድ የዋንጫ ተፎካካሪን ወደ ፉክክሩ የመጋበዝ አይነት የሚመስል ነገር አሉ። እንዲሁ በጠቅላላው ከታየ አንድ ነጥብ መጥፎ አይደለም በቪላ ፓርክ።
አንድ ነጥብ መጥፎ አይደለም በጉዲሰን ፓርክ ደርቢ ስለሆነ። ከዋንጫ ፍክክር context አንጻር ካየነው ግን አሉታዊ ውጤት ሊኖረው ይችላል። ትላንትና እንግዲህ በዌስት ሚድላንድስ ነው ጨዋታው የተደረገው በበርሚንግሃም። አሰልጣኝ ስሎት ስለ ጨዋታው የሰጡትን ክብደት ያየሁት ሌላ ጨዋታ እኔ ማስታወስ አልቻልኩም። በአራት አማካዮች የጀመሩበትን ጨዋታ በአራት አማካይ ነው ትላንትና ጨዋታ የጀመሩት። Defined የሆነ የ4-2-3-1 አሰልጣኝ ናቸው። ሁለት ጥልቅ አማካዮች፣ አንድ advanced አማካይ ያላቸው፣ ሶስት የማጥቃት ተጫዋቾች ይጠቀማሉ። አራት አማካዮች ይጠቀሙ አላየሁም። ይሄ በአንድ በኩል flexibility ነው፣ በሌላ በኩል ግን አሁን ቡድናቸው እሳቸው የሚፈልጉትን አይነት control በቅርብ ጊዜ እየሰጣቸው እንዳልሆነም የሚያሳይ ነው። ትላንትና ራያን ግራቨንበርግ፣ አሌክሲስ ማካሊስተር፣ ዶሚኒክ ዞቦዝላይ እና ከርቲስ ጆንስን አንድ ላይ ነው የተጠቀሙት። የእኔ የትውስታ ችግር ከሆነ ይቅርታ ጠይቃለሁ፣ ግን ጨዋታ ሲጀምር እነዚህን አራት አማካዮች አንድ ላይ ተጠቅመው አያውቁም። አሰልጣኙ ምንድን ነው desperate የሆነ የመፍትሄ ፍለጋ ላይ እንዳሉ ያሳያል። 2025 ከገባ በኋላ ነጥብ ጣለም አልጣለም፣ ነጥብ ጣለም አልጣለም፣ ሊቨርፑል በ performance በኩል የተወሰነ የመንሸራተት ምልክት እያሳየ ነው። ትላንትና አሰልጣኝ ኡናይ ኤሜሪ ለማርከስ ራሽፎርድ ለመጀመሪያ ጊዜ ከመጀመሪያው ጀምሮ አስጀምረውታል። እየተቀየረ ነበር ይገባ የነበረው። ትላንትና ጨዋታውን ጀምሯል እና አስቶን ቪላ ይሆነዋል። በቃ የአስቶን ቪላ የ transition አጨዋወት ለማርከስ ራሽፎርድ አይነት ፈጣን ተጫዋች የሚስማማ ነው እና ትላንትና በተደጋጋሚ ጨዋታው የመጀመሪያው ስንተኛው 16 ደቂቃ ላይ ምናምን ጎል አስቆጥሮ ነበረ አስቶን ቪላ። ቨርጅል ቫንዳይክ ነው ጎሉን ያስቆጠረው። Cross ያደረገው ማርከስ ራሽፎርድ ነበር። በብዙ የሽግግር አጋጣሚዎች ላይ እንዲህ አይነት አጋጣሚዎች ይፈጠሩ ነበር፣ በተለይ በማርከስ ራሽፎርድ አማካይነት። ግን አስቀድሞ ጎል ያስቆጠረው ሊቨርፑል ነው። አደጋው ጋባዥ አስቶን ቪላ ነው። እንግዲህ አስቶን ቪላ አጨዋወት ብዙ risk መውሰድ አለው። አንደኛ defensive line ኣቸው በ offside line መጫወት ስለሚፈልጉ ወደ መሀል ሜዳ በጣም ይጠጋል። ይሄ አምናም የተጋጣሚን ቡድን ተጫዋቾች ኦፍሳይድ በማስገባት አንደኛ ነበር አስቶን ቪላ፣ ብዙ ጊዜ ይሰራል። ሁለተኛ ልክ እንደ ማንኛውም modern ስፔናዊ አሰልጣኝ ከኋላ እየተጫወተ ለመውጣት የሚሞክርም ቡድን ነው። ሁለቱም የየራሳቸው አደጋዎች ግን አሉት። ሲሰሩ ይሰራሉ፣ ግን ደግሞ አደጋ ይፈጠራል። የመጀመሪያው ጎል ሊቨርፑል ሲያስቆጥር ከኋላ እየተጫወቱ ለመውጣት የተደረገ ጥረት ውስጥ የተገኘ ጥፋት ነው። ጋርሲያ የቡድኑ ተጫዋች በቀጥታ ነው ለዲዮጎ ዦታ ኳሱን የሰጠው። ለግብ ጠባቂው ለኤሚ ማርቲኔዝ ለመጫወት ነበር ይሞክር የነበረው፣ ግን ዦታ ጠለፈውና ለሞሐመድ ሳላ ኳሱን ሰጠው። ሳላህ የውድድር ዘመኑን 25ኛ የሊግ ጎል አስቆጠረ። ገና 12 ጨዋታ እየቀረ 25 ጎል አስቆጥሯል። አሁን ባለው rate እኮ የሃላንድን record ሊያሻሽል ይችላል ማለት ነው። ሃላንድ 2022/23 የውድድር ዘመን 36 ጎል አይደል ያስቆጠረው? አሁን 11 ጎል ነው የሚቀረው ማለት ነው። ካልተሳሳትኩ 25ኛ ጎሉን ያስቆጠረው 11 ጎል፣ 12 ካስቆጠረ በአዲሱ ባለ ሪከርድ ይሆናል። በአንድ season 20 ክለቦች በፕሪሚየር ሊግ እየተፎካከሩ 36 ጎል አስቆጥሮ ሪከርድ የያዘው እሱ ስለሆነ እዚህ ላይ ደግሞ 13 assist ኦች አሉት። 38 ጎል ነው፣ 39 ጎል ተሳትፎ በጣም ከፍተኛ ቁጥር ነው ይሄ። ግን ከዛ በኋላ የአስቶን ቪላ ወደ ጨዋታው የተመለሰበት መንገድ ያለ ብዙ ትልልቅ የጎል እድሎች መፍጠር ግን ከፍ ካለ ጫና በኋላ የተፈጠረ ነው። ሁለቱ ጎሎች ልክ እረፍት ከመውጣታቸው በፊት ባለ ቅጽበት ውስጥ ነው የተቆጠሩት። የመጀመሪያው ጎል በዩሪ ቴሌሞንስ አማካኝነት ነው የተቆጠረው። እኔ ትላንት አንስቼው እንደሆነ አላቅም፣ ግን ሊቨርፑል በዚህ ውድድር ዘመን ያልነበረበት አንደኛው ችግር የቆመ ኳስ የመከላከል ችግር ነው። የቆመ ኳስ የመከላከል ችግር በቅርብ ሳምንታት እየተደጋገመ መጥቷል። በቀደም ኤቨርተን የመጀመሪያውን ጎል ያስቆጠረው በቆመ ኳስ ነበር። ኒውካስል ሶስተኛውን ጎል 3 እኩል ሲለያዩ ያስቆጠረው በቆመ ኳስ ነበር። አርሰናል 2-1 ሲመራቸው በሚኬል ሜሪኖ አማካኝነት ጎል ሲያስቆጠር በቆመ ኳስ ነበር። ትላንትና የአስቶን ቪላ የመጀመሪያ አቻነት ጎል ሲቆጠር እንደዚሁ ከቆመ ኳስ ነበር። ከፍጹም ቅጣት ምት ሳጥናቸው ኳሱን ማራቅ አልቻሉም። በተለይ ዶሚኒክ ዞቦዝላይ ከራሱ የፍጹም ቅጣት ምት ሳጥን ውስጥ ኳሱን ማራቅ አልቻለም። ስለዚህ ዩሪ ቴሌሞንስ አስቆጠረና 1 እኩል ሆኑ። ግን ወዲያው ደግሞ መምራት ይችሉ ነበር። አሁን ዲዮጎ ዦታ ከጉዳት አገግሞላቸዋል። በቀደም ከወልቭስ ጋር በነበረው ጨዋታ ከ4 ወር በኋላ ነው የፕሪምየር ሊግ ጨዋታ የጀመረው እና የበቀደሙ ማነው የትላንትናው ጨዋታ ላይ ከፕሪምየር ሊግ ምርጥ ጨራሾች መካከል አንደኛው ነው። በብዙ ጎል ሲያስቆጥር ባናየውም በጉዳት ምክንያት ብዙ ጊዜ ስለማይኖር፣ ግን በ finishing አንደኛ ደንበኛ የሁለት እግር ጨራሽ ነው። በፕሪሚየር ሊግ ባለፈው 10 ዓመት ከታዩ ምርጥ የሁለት እግር ተጫዋቾች መካከል አንደኛው ዦታ ነው። ፊት ለፊት ነው ከኤሚ ማርቲኔዝ ጋር የተገናኙ እና ቢያንስ ኢላማውን እንዲጠብቅ ትጠብቂያለሽ። ዲዮጎ ዦታ በርቀት ወደ ቀኝ፣ ወደ ግብ ጠባቂው ግራ በሱ በኩል በቀኝ በኩል አርቆ ነው የመታው። እንደገና ወደ ሊቨርፑል አስቶን ቪላ አቻ ከሆነ በኋላ መሪነቱን restore ማድረግ ይችል ነበር። የኑኜዝ የተሳተ ኳስ ርዕስ የሚስበው እሱ እንደሆነ አውቃለሁ፣ ግን ዦታም እንዲህ አይነት ኑኜዝ እናውቃለን፣ surprise አያደርገንም ማለት ይስታል እንዲህ አይነት የጎል እድሎች። ባለፈው የውድድር ዘመን ስንት ነው? 27 ትልልቅ የጎል እድሎችን ሳይጠቀም ቀርቶ ከሀላንድ ቀጥሎ ብዙ የሳተው እሱ ነበር ባለፈው season። ስለዚህ ስለ ኑኜዝ እናውቃለን። ይሄኛ ሶስተኛ season ኑ ነው። ግን ዦታም ሌላ ትልቅ እድል አግኝቶ ነበር። 2-1 ሊሆን ይችል ነበር። ግን ሊቨርፑል 2-1 እረፍት እየመራ በመውጣት ፈንታ 2-1 እየተመራ ነው የወጣው። ምክንያቱም ከዛ በኋላ የሉካ ዲኝን cross ኦሊ ዋትኪንስ ስላስቆጠረ ማለት ነው። ድንቅ cross ነበር። ግን ጨዋታዎች እንደዚህ ናቸው። አንዳንድ ጊዜ simple የተገኙ የጎል እድሎችን መጠቀም መቻል አለመቻል፣ 2-1 መምራትና መመራት ማለት ልዩነት ያመጣል ማለት ነው። ሊቨርፑል ያንን ጎል ቢያስቆጥር ኖሮ እየመራ የሚወጣው ቡድን ይሆን ነበር። አርኔ ስሎት ምናልባት በቡድናቸው የሁለት የመጀመሪያ አጋማሽ ብቃት እርካታ ስለተሰማቸው ሊሆን ይችላል። ምንም የሰውም የ system ም ለውጥ አላደረጉም። ስለዚህ ሁለተኛው አጋማሽን በተመሳሳይ personnel ነው የጀመሩት። በኋላ ቆይተው ነው ዳርዊን ኑኜዝን ያስገቡት። ግን ከዛ በፊት በትሬንት አሌክዛንደር አርኖልድ አማካይነት ሊቨርፑል አቻ ሆኖ ስለነበር፣ 2-2 ሆኖ ስለነበር ኑኜዝ ያንን ጎል ቢያስቆጥር ነው። እንግዲህ አሁን እኔ ሶቦዝላይ ትክክለኛውን ውሳኔ ነው የወሰነው ነው የምለው። በቃ የተሻለ ቦታ ላይ፣ optimal ቦታ ላይ ላለ ተጫዋች ነው ኳሱን የሰጠው። አሰልጣኙ ለመጨረስ angle ኡ አስቸጋሪ ነበር፣ ግን ቢሆንም በኤክስጂ ያችን የጎል ሙከራ value ብቻ ብትወስጂ 0.89፣ almost አንድ ጎል፣ ንጹህ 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 የጎል እድል ማለት ነው ሳይጠቀም የቀረው እና እንዲህ አይነት እንትኖች አሉት። ያው ሊቨርፑል በታሪኩ ለአንድ ተጫዋች ይህንን ያህል ገንዘብ ከፍሎ አያውቅም። 85 ሚሊዮን ፓውንድ። ይሄ ሶስተኛ season ኑ ነው። ብዙ የሚደነቁ ችሎታዎች አሉት። ማለት ለባጁ የሚዋደቅ አይነት ነው። የ pressing machine ነው። ባለፈው ብሬንትፎርድ ላይ እንዳደረገው ሲለውም ጎሎች ማስቆጠር ይችላል። ሲያስቆጥር አስደናቂ ጎሎች ያስቆጥራል። የሊቨርፑል ደጋፊዎች ይወዱታል። በአንፊልድ ኑኜዝ ኑኜዝ ምናምን ሲባል እንሰማለን ብዙ ጊዜ። ግን አሁን እሳት የላሰ ጨራሽ ይሆናል ብሎ መጠበቅ ግን አስቸጋሪ ይመስለኛል። ከዚህ ሁሉ ጊዜ በኋላ ሶስት season ስለሆነ ያየ ነው። ድንገት ድንገት clinical ይሆናል ብሎ መጠበቅ በቃ ያስቸግራል። ሊቨርፑል ይህንን የቅርብ ሳምንታት ወጥ ያልሆነ የውጤት ነገር ቶሎ መቆጣጠር ካልቻለና መጨረሻ ላይ ዋንጫውን ቢያጣ ስለዚህች ቅጽበት ማስታወሳችን አይቀርም። በቃ ማስታወሳችን አይቀርም እና አሰልጣኝ አርኔ ስሎት ከጨዋታው በኋላ የበለጠ እሱ ለመከላከል ሞክረዋል። መልበሻ ክፍል ውስጥ አንድ ከሁላችንም በተለየ ሁኔታ ያዘነ ሰው አለ እና ያ ሰው ማን እንደሆነ በስም መጥቀስ አይጠበቅብኝም፣ ታውቁታላችሁ፣ መገመት ትችላላችሁ። አንድ ተጫዋች እንደዚህ ሲስት ከሁሉ በላይ የሚጎዳው እሱ ነው ብለው የሀዘን የዝናት ነገር እንደዛ ነገር ተናግረዋል ስለሱ። ግን አለማሰብ አይቻልም ይሄኛውን ቅጽበት በጣም ትልቅ የጨዋታው moment ስለነበር። በሚያሳዝን ሁኔታ ሊቨርፑል ከዛ በኋላም ሌላ ትልቅ የጎል እድል መፍጠር አልቻለም። እንዲያውም የጨዋታዎቹ የመጨረሻ ደቂቃዎች ላይ አንዴ ዶኒኤል ማለን መጨረሻ ላይ ኦፍሳይድ ሆነ እንጂ ራሱ ጃኮብ ራምሴ ጎል አስቆጥሮ ነበር። ያው of course ግልጽ ኦፍሳይድ ነው፣ ግን ጎል ያስቆጥር ይመስል የነበረው ቡድን አስቶን ቪላ ነው። የመጨረሻዎቹ ደቂቃዎች ላይ ጨዋታው ጊዜው እየገፋ በሄደ ጊዜ ምናልባት እኔ ይሄ የጫና ስሜቱ ይሆን ወይ? Title race ላይ አንዳንዴ እንደዛ ነው የምትሆኝ። ጊዜው እየገፋ ሲመጣ tension ይመጣል አብሮ። እኔ ለመጀመሪያ ጊዜ ኦ አሁን heat ኡን feel ማድረግ ጀምሯል። በቃ አሁን ይሄ ዋንጫ የመሪን አንዳንዴ መምራት እንደዛ ነው። መምራት እንደዛ ብዙ የምታጪው ነገር ያለ የሚመስልሽ የምትመሪ ሲሆን የሚከተል አንዳንዴ ለዚህ ነው አሳዳጅ መሆን ጥሩ ነው የሚባለው ከተሳዳጅ ይልቅ። አሁን ሊቨርፑል ተሳዳጅ ነው እየመራ ስለሆነ፣ ቀድሞ ሮጦ ያለው ሊቨርፑል ስለሆነ። አሁን የወልቭስ ጨዋታ ሌላ ማብራሪያ ያለው አይመስለኝም። የሁለተኛው አጋማሽ የወልቭስ fight back ነው ምናምን እንዳት አሰልጣኙ ለውጦች አድርገዋል። ማርሻል ሙኔቲን አስገብተዋል፣ ወይም ዦን ቤልጋርድን አስገብተዋል። አሰልጣኙ ያደረጓቸው ለውጦች ነበሩ፣ ግን እሱ ብቻ የሚያብራራው አይመስለኝም። ሊቨርፑል 2-0 እየመራ ነው። ምንም ወልቭስ ነጥብ ሊያስጥል የሚችልበት እድል የነበረ አይመስልም። ግን መጨረሻ ላይ ተጨንቆ ነው 2-1 ያሸነፈው። የ88ኛ ደቂቃ የ last ditch block ያስፈልገው ነበር ከጃሬል ኳንሳ እና ይሄ ምናልባት የጫና ስሜት እየተፈጠረ ያለ ይመስላል እና ይሄ ደግሞ አደገኛ ነው። ከሳላ በስተቀር አሁን ትላንት ጋክፖ አልነበራቸውም። ጋክፖ አልነበረም። ትልልቅ ጎሎች የሚያስቆጥርላቸው ተጫዋች ነው። ግን በአብዛኛው በሞሐመድ ሳላ አስደናቂ ብቃት ላይ የተመሰረተ የቅርብ ጊዜ የሊቨርፑል ግስጋሴ ነው እየታየ ያለው። አስቶን ቪላ በባህሪው እንዲህ አይነት ቡድን ይሻለዋል። ቀደም ኢፕስዊች ማን አክሴል ቷንዚቤ በመጀመሪያ አጋማሽ በቀይ ወጥቶ ማሸነፍ አቃታቸው። ኢፕስዊች ወራጅ ቀጠና ውስጥ ያለ ነው። ከጥቂት ጊዜ በፊት እዚሁ ላለመውረድ እየታገለ ባለ ወልቭስ ተሸነፉ። 17ኛ፣ 18ኛ ምናምን ያሉ ቡድኖች ናቸው። ከነዚህ ጋር ይልቅ ከሚጫወት ይልቅ ከአርሰናል ጋር፣ ከሊቨርፑል ጋር መጫወት ይሻላል። ለምን? Space አለ። በቃ ሊቨርፑል እንደ ኤፕስዊች ሊከላከል አይመጣም ወይም እንደ ወልቭስ አይጫወትም። Space ማጥቃት የሚችሉ ደግሞ ተጫዋቾች አሉት። አሁን ደግሞ ራሽፎርድ ተጨምሯል፣ ግን ዋትኪንስም፣ ሊዮን ቤይሊም፣ አሁን ደግሞ ዶኒኤል ማለንም ተጨምሯል። ሌሎችም ተጫዋቾች አሏቸው እና እንዲህ አይነት ጨዋታዎች የበለጠ የሚስማሟቸው ይመስላል። 8 ነጥብ መምራት ጀምሯል። የዋንጫ ፍክክሩን በተመለከተ በነገራችን ላይ ስለ ራሽፎርድ ካነሳሁ አይቀር በውድድር ዘመኑ መጨረሻ በ40 ሚሊዮን ፓውንድ የመውሰድ እድል አላቸው ይህንን ተጫዋች። አሁን 27 አመቱ መሰለኝ፣ ጥሩ እድሜ ላይ ነው ያለው። ትላንት አሰልጣኙም በቃ አድንቀውታል ከጨዋታው ማለቅ በኋላ። የአስቶን ቪላ አጨዋወት የሆነ ጊዜ ማንቸስተር ዩናይትድ በኦሌ ጉናር ሶልሻ ስር ሲጫወት፣ በ2022/23 የውድድር ዘመን በኤሪክ ቴን ሀግ ስር ሲጫወት ማጥቃቱ የ transition ማጥቃት ነው የነበረው። የዩናይትድ ያለፈው 10 ዓመት ማጥቃት እንዳለ የ transition ማጥቃት ነው። ግን በተሻለ ሁኔታ execute ያደረጉት አሰልጣኞች እነዚህ አሰልጣኞች ናቸው እና በእነዚህ አሰልጣኞች ስር ነው አንዴ 30 ጎል፣ አንዴ 23 ጎል ምናምን ያስቆጠረው። የኤሜሪ አጨዋወት ደግሞ ሁሌም እንደዛ ነው። አሰልጣኙ በታሪክ ከሴቪያ ጀምሮ ብታያቸው የሆነ ቦታ አቅጣጫውን የሳተ ተጫዋችን አምጥተው ማነቃቃት የሚችሉ ናቸው። እንዲህ አይነት ታሪክ አላቸው። ልክ የራሽፎርድ አይነት አመጣጥ የመጣ ተጫዋችን የማነቃቃት ችሎታ አላቸው። በጣም ጥሩ coach ም ናቸው። እንደ coach ም ግን ደግሞ የሆነ point prove ከማድረግ ጋር፣ የሆነ ነገር ከማረጋገጥ ፍላጎት ጋር ነው ወደዚህ የመጣው ይሄ ተጫዋች እና ከ4 ወር በኋላ፣ ከምንድን ነው፣ ከ2 ወር በኋላ ነው ለመጀመሪያ ጊዜ ጨዋታ የጀመረው። ከቪክቶሪያ ፕሌዘን ጋር በነበረ ጨዋታ ነው ለመጨረሻ ጊዜ የ line-up ተጫዋች ሆኖ ያየነው። ከዛ በኋላ ለማንቸስተር ዩናይትድ አንድም ደቂቃ አልተጫወተም። አንድ ጨዋታ ላይ bench ላይ ነበር፣ ግን 11 ነው 12 ተከታታይ ጨዋታ ላይ ከ match day squad ውጪ ነበር የተደረገው። ወደ አስቶን ቪላ መጣ። ባለፉት ጨዋታዎች እየተቀየረ እየገባ ከቪላም ጋር ከኤፕስዊችም ጋር ጥሩ ነበር። በቀደም የሚገርም ቅጣት ምት መቶ ከዛ የተመለሰውን ኳስ ነው ኦሊ ዋትኪንስ ያስቆጠረው። ትላንትናም ሌላ positive performance ነበር። ለሱ ጥሩ ይመስለኛል። ወደ እንደዚህ አይነት ብዙ pressure ወደ ሌለበት ክለብ ነው የሄደው። የራሱ ፍላጎት አለው አስቶን ቪላ፣ ለሱ በጣም ጥሩ ነው። ለሞሐመድ ሳላህም ትላንትና ያው ቅድም እንዳነሳሁት 38 የጎል ተሳትፎ ላይ የደረሰበት ነው። በአውሮፓ አምስቱ ሊጎች ከሊዮኔል ሜሲ በኋላ የመጀመሪያው ተጫዋች ነው። ከ2014/15 የውድድር ዘመን በኋላ በጎል ከ15 ጎል በላይ፣ በ assist ከ15 assist በላይ ያስመዘገበ ተጫዋች ነው። የተለየ season ነው እያሳለፈ ያለው። እንግዲህ በተለይ በዋንጫዎች የሚቋጭ ከሆነ የሊቨርፑል season የባሎንዶር candidate ነው፣ ምንም ጥያቄ የለውም። በተለይ ቻምፒየንስ ሊግ ምናምን ማሸነፍ የሚችል ከሆነ። አሁን ምባፔ ጥሩ እየተጫወተ ነው ሰሞኑን፣ ግን ትልቁን ዋንጫ የሚያነሳው ተጫዋች የበለጠ የባሎንዶር አሸናፊ ለመሆን እድል ያለው ይመስለኛል። የዋንጫ ፉክክሩን በተመለከተ ሊቨርፑል አሁን ከመጀመሪያዎቹ 13 ጨዋታዎች ጋር ብታነጻጽር I think የመጀመሪያዎቹ 13 ጨዋታዎች ላይ 2.7 ነጥብ ነው በየጨዋታው በአማካይ ያገኝ ነበረው። ማግኘት ከሚገባው 39 ነጥብ 34ቱን ነበር ያገኘው። ከ39 ነጥብ 34 ነጥብ ማለት ሁለት ጨዋታ ላይ ብቻ ነበር ነጥብ የጣለው። ከአርሰናል ጋር አቻ የወጣበት፣ ከፎረስት ጋር የተሸነፈበት ብቻ ነው የነበረው። አሁን ግን ካለፉት 13 ጨዋታዎች ሰባቱን ያሸነፈው። ለሌላ ማንኛውም ቡድን ጥሩ ነው፣ ግን ለዋንጫ ለሚፎካከር ቡድን ግን መጠነኛ መንሸራተት እንዳለ ያሳያል። ከነዚህ 13 ጨዋታዎችን በሶስቱ ብቻ ነው ጎል ሳይቆጠርበት የወጣው። የውድድር ዘመኑ መጀመሪያ አካባቢ ከክሎፕ ሊቨርፑል አንዱ የሚለየው ብዙ ጨዋታዎች ላይ clean sheet መጠበቅ ስለሚችል ነው። የሊቨርፑል የዚህ ውድድር ዘመን common score line የሚባለው 2-0 ነው የነበረው። በቃ ጨዋታውን ለማሸነፍ የሚሆን በቂ ጎል ያስቆጥራል፣ ግን ጎል አይቆጠርበትም። እና እንዲያውም ትዝ ይለኛል የዛሬ 2 ሳምንት፣ 3 4 ሳምንት አካባቢ በፊት ብሬንትፎርድን ካሸነፉ በኋላ ጆናታን ዊልሰን ምን ብሎ ጽፎ ነበር? ሊቨርፑልን "masters of doing just enough" ብሎ ነበር። በቃ በቂዋን የማድረግ፣ ልክ የሆኑ ቡድኖችን ለምሳሌ ቶተናም ሲቀናው ሲሆንለት እንደሚያደርግ 5-0 ምናምን ላያሸንፍ ይችላል። አንደውም አያሸንፍም እንደዚህ። ከ4-0 በላይ የበለጠ ጨዋታ ያሸነፈው ቶተናም ነው ከሊቨርፑል ይልቅ። ግን consistent አይደለም። ሊቨርፑል የ consistency master ነው በዚህ ውድድር ዘመን። አንድ ጨዋታ ነው አሁንም የተሸነፈው እኮ። በቅርብ ሳምንታት ግን በተለይ እንደ ቡድን ግን አንዳንድ ተናጥል ተጫዋቾችም ላይ ትላንትና በድጋሚ ይኸው ነገር ማ ላይ ተንጸባርቋል? ራያን ግራቨንበርግ ላይ ተንጸባርቋል። ከጨዋታው በፊት ሳነሳው ነበር፣ እኔ የሆነ መዛል አይበታለሁ። ምክንያቱም የውድድር ዘመኑ ከተጀመረበት ጊዜ ጀምሮ እያንዳንዱን የቻምፒየንስ ሊግና የፕሪሚየር ሊግ ጨዋታ እየጀመረ ያለ ተጫዋች ነው እና በቡድን ውስጥ ከቨርጅል ቫንዳይክ እና ከሙሐመድ ሳላህ ቀጥሎ ብዙ የተጫወተው እርሱ ነው። እነሱ በእድሜ ተለቅ ያሉ ናቸው፣ ግን እሱ ደግሞ ብዙ መሮጥ በሚጠይቅ የሜዳ ክፍል ነው የሚጫወተው። የእንግሊዝ ፕሪሚየር ሊግ ነው እና ትላንትና ብዙ intense በሆነ ሊግ ውስጥ አሰልጣኙ በአንዳች ምክንያት፣ በቴክኒካዊ ምክንያት ዋታሩ ኤንዶ ላይ ብዙ እምነት ስለሌላቸው በፕሪሚየር ሊግ ያለ ማፈራረቅ ነው የሚጫወተው። ለምንድን ነው ይህን የምለው? ሌሎቹ አሁን አማካዮች ብታይ ዞቦዝላይ አንዳንድ ያርፍና ከርቲስ ጆንስ ይጫወታል። ማካሊስተር በተለያዩ ምክንያቶች ያርፋል እና deep አማካይ ሆኖ ከርቲስ ጆንስ ይጫወታል። ራያን ግራቨንበርግ ግን ያለምንም እረፍት ነው የሚጫወተው እና አሁን ስታይ የትላንትናውም ጨዋታ ላይ ይሄውኑ የዛለ ተጫዋች መልክ ይታይበታል። አሁን ሊቨርፑል ውስጥ ትላንትና ጨዋታ ከጀመረ ብዙ ጊዜ የምናደንቀው work rate ኡን፣ ሸርተቴዎቹን፣ recovery ዎቹን ምኑን አይደለም። አንድም tackle ትላንትና ወርዶ አልተሳካለትም። ትላንትና መሬት ላይ ከነበሩ የአንድ ለአንድ ፍልሚያዎች ሰባት ፍልሚያዎች መካከል አንዱን ብቻ ነው ያሸነፈው። አራት አማካዮች ነበሩት፣ ግን በአስቶን ቪላ አማካዮች በዩሪ ቴሌሞንስ፣ በመጊን አይነት ተጫዋቾች የበለጠ physical battle ኦችን፣ የአካላዊ ፍልሚያዎችን የመረታት ምልክት እያሳየ ነው። እና በተለይ አንዳንድ ቀለል ያሉ ለምሳሌ በአንፊልድ የሚደረጉ ጨዋታዎች ላይ ለምን ኤንዶን ብዙ trust እንዳላረጉት አላቅም። ይገባኛል። ዙቢሜንዲን የፈለጉበት ምክንያት የላቀ ቴክኒካዊ ችሎታ ያለው 6 ቁጥር ስለፈለጉ ነው። ግን ያን ያህል የሚያሳጣ 6 ቁጥር አይመስለኝም። እና ቡድን ውስጥ አንዳንድ ጨዋታዎች ላይ የምታየው በአካል የመዛል personification ማሳያ አድርጌ ወስደዋለሁ ራያን ራፈንበርህን። እንግዲህ አሁን ቀጣዮቹ ጨዋታዎች ሊቨርፑል ከሲቲ ጋር ይጫወታል እሁድ እለት። ሲቲን መገመት አትችይም። ያው በቃ ትላንትና እንደሆነው ሊሆን ይችላል፣ ከኒውካስል ጋር እንደሆነው ሊሆን ይችላል። Predictable አይደለም። ግን ምን ቀረው ሲቲ አሁን? ምንም እኮ የቀረው ነገር የለም። ማለት FA Cup ነው ሌላኛው፣ ግን ከቻምፒየንስ ሊግ ውጭ ሆኗል፣ ከፕሪሚየር ሊግ ውጭ ሆኗል። ያላቸው ብቸኛ ከዚህ በኋላ ያለ ትልቅ ተልእኮ የቻምፒየንስ ሊግ ቦታን ለማግኘት መጫወት ነው እና እሁድ እለት ነው በኤቲሃድ ጨዋታው የሚደረገው። ፈታኝ ጨዋታ ነው። ሊቨርፑል ረጅም ጊዜ በዚህ ስቴዲየም የፕሪሚየር ሊግ ጨዋታ አላሸነፈም። ከባድ ጨዋታ ነው ይሄ። ከዛ ኒውካስልን ይገጥማሉ። ትላንትና እንዳነሳነው ብዙ አስቸጋሪ ከሜዳ ውጭ የሚያደርጓቸው ጨዋታዎች አሉ፣ ግን በሜዳቸው ከሚገጥሟቸው ቡድኖች መካከል አንደኛው ኒውካስል ነው። ኒውካስልም እንደዚሁ የሚተነበይ አይደለም። ከአርሰናል ጋር በቅርብ ጊዜ የላቀ performance ነበረው፣ ግን ከሲቲ ጋር ደግሞ ደካማ ነበር። ይህንን ጨዋታ ያደርጉና የ international break ከመምጣቱ በፊት የመጨረሻ ጨዋታቸው ሳውዝሃምፕተንን በሜዳቸው የሚገጥሙበት ነው። ግን እነዚህ ሁለት ቀጥለው እስከ ሮብ ባለው ጊዜ ውስጥ የሚደረጉት ጨዋታዎች ለሊቨርፑል የዋንጫ ተስፋ እጅግ ወሳኝ ናቸው። አርሰናል ግን ቀድሞ ከኒውካስል ጋር ይጫወታል፣ ማነው ከዌስትሃም ጋር ይጫወታል። So የዋንጫ ፍክክሩ አሁንም በሊቨርፑል ትልቅ advantage ስር እየተደረገ ያለ ነው። ነገር ግን ባለፉት ሁለት ከሜዳ ውጭ ባደረጓቸው ጨዋታዎች ነጥብ በመጣላቸው የተነሳ አርሰናል መጠነኛ የሆነ የዋንጫ ተስፋ አለው። ምሳ
አዎ፣ እስኪ ደግሞ የተወሰኑ አድማጮችን አስተያየት እንቀበል። ዮናስ ቀነኒሳ ሊቨርፑል አርሰናልን ወደ ዋንጫው ፉክክር በደንብ እየጋበዘው ይመስላል። አሁን የጫናው ሰዓት ሊቨርፑልን እየፈጀው እያቃጠለው ነው። የኡናይ ኤምሪ ቪላ በዚህ season ወጥ የሆነ የውድድር ዓመት ማሳለፍ ባይችልም ነገር ግን የትልቅ ጨዋታ ጠንካራ አሰልጣኝ እንደሆነ ድጋሚ ማሳየት የቻለበት ወሳኝ ጨዋታ ነበር። ከመሪው ሊቨርፑል ጋር ነጥብ መጋራት ችሏል። አሁን ከባዱ ጥያቄ የሚሆነው አርሰናል ማሸነፍ ይችላል ወይ የሚለው ነው። ሚኬል አርቴታ ምን አይነት የጨዋታ puzzle ይዞ ወደ ሜዳ እንደሚገባ ለማየት እጅግ በጣም ያጓጓል። የዌስትሃም ተከላካዮች በተክለ ቁመታቸውና በቁመታቸውም ግዙፎች ስለሆኑ ይህንን ታሳቢ በማድረግ ሚኬል ሜሪኖ የፊት መስመር አጥቂውን ስፍራ የሚይዝ ይመስለኛል። አሁን ፕሪሚየር ሊጉ ይበልጥ አጓጊነቱ ጨምሯል። ድል ለአርሰናል ይሁን ብሎናል። ናታን ሳሙኤል በፊትም ያልኩት አንድ ወሳኝ ነገር ትዝ ይለኛል። እሱም ሊቨርፑል ኑኔዝን ይዞ ትልቅ ዋንጫ ካሳካ አጃይብ ነው እል ነበረ። እሱ እንደ ቪላው አይነት ብዙ መሳቶች ብርቁ ስላልሆነ ታላቁ የርገን ክሎፕም ጨጓራ የጨረሰና ያለ ትልቅ ዋንጫ አሸናፊነት የመጨረሻ season ኣቸው እንዲያልቅ ስላደረገ ለእሱ ያለኝ ነገር አክትሟል። ሆኖም ግን በእርሱ አልፈርድም። ስነ ልቦናው ለሊቨርፑል በፍጹም የማይመጥን ተጫዋች ይዘው ቡድኑን ገደል እየከተቱት ያሉት አመራሮቹ ናቸው፣ ኑኔዝ አይደለም። በመጨረሻም ጥር ላይ ለሳውዲ ክለብ ኑኔዝን ሽጦ 6 ወር ብቻ የቀረው የሊሉን ካናዳዊ ጆናታን ዴቪድን ማስፈረም እንደ መንኮራኮር ማምጠቅ ከባድ ነበር። እንደ መቼስ ጆናታን አንድ እግሩ ታስሮ ከኑኔዝ እንደሚሻል እግር ኳስ ወዳድ ሁሉ ያውቃል ብዬ አስባለሁ። መልካም ጊዜ የሆነላችሁ ብሎናል። መህቡብ ፈድሉ የአርሰናል ደጋፊዎች ማታ ጸሎታችን የሰመረ ይመስላል። ሊቨርፑል ነጥብ መጣል ጀምሯል። በዚህ ዘመን ፍጹም የሚባል ቡድን የለም። ለሊጉ ድምቀት ሊቨርፑል ቀጣይ ነጥብ መጣል ይኖርበታል። ይህ የሚሆነው አርሰናል እድሉን ከተጠቀመ ብቻ ነው። ኪሊያን ከሁለት ጨዋታ አራት ጎል ሲቲ ላይ አስቆጥሯል። ገና ብዙ የሚያሳየን ይመስለኛል ብሎናል። ብርቃየሁ የሚል አድማጫችን በማታው ጨዋታ ሊቨርፑል ነጥብ ጣለ ወይም አስቶን ቪላ ሊቨርፑልን ነጥብ አስጣለ ከማለት ይልቅ ዳርዊን ኑኔዝ ሊቨርፑልን ነጥብ አስጣለ ማለቱ ይቀለኛል። ምክንያቱም እሱ ብቻ የሳታቸው ጎሎች ሊቨርፑል ማታ ጨዋታውን 3-2 አሸንፎ ይወጣ ነበር። ማታ ሊቨርፑል ነጥብ ለመጣል ዋነኛ መጠየቅ ካለበት ኑኔዝ ነው። በሌላው ጨዋታ ያልጠበቅኩት ሲቲን ያየሁት ለምን ቢያንስ ቢያንስ ውጤቱን መቀልበስ ባይችል እንኳን ጥሩ ፉክክር ያሳያል ብዬ ጠብቄ ነበረ ብሎናል። ሌላኛው አድማጫችን አሽ ሊቨርፑል ዋጋ የከፈለባቸው ሁለቱ ያለ ፕሮግራም የመጡ ተጫዋቾች ናቸው። ኤቨርተንና ያለ ፕሮግራም የመጡ ጨዋታዎች ናቸው። የኤቨርተኑና የአስቶን ቪላው ጨዋታ። እነዚህ ጨዋታዎች በፕሮግራም መሰረት ቢደረጉ ኖሮ ውጤቱ ምን ይመስል ነበር? የሁለቱ ጨዋታዎች በዚህ ሳምንት መሆን ሊቨርፑል ከፍተኛ ድካምና የጨዋታ መደራረብ አምጥተውበታል። በ15 ቀን ሶስት ጨዋታ የነበረው ሊቨርፑል በ15 ቀን አምስት ጨዋታ እንዲሆን አድርገውበታል። ይህ ፕሮግራም በሊቨርፑል አቋም ላይ ከፍተኛ ተጽዕኖ ፈጥሯል። ሌላ ደግሞ ለሊቨርፑል አብዛኛው ጊዜ ነጥብ የሚጥለው በተቃራኒ ቡድን ጠንካራነት ሳይሆን የሚያገኛቸውን እድሎች ባለመጠቀም ነው። ብቻ በማታው ጨዋታ ለተከታዩ ቡድን ተስፋ የሰጠ ቢሆንም የመጨረሻውን ሳቅ የምንስቀው ግን እኛ ሊቨርፑሎች ነን ብሏል። የመጨረሻ አስተያየት እንቀበል። አቤል ትናንትና የማድሪድ ቡድን በጣም ጥሩ ነበር ብሎናል። እናመሰግናለን። ዋቆሮኒ ማድሪድ በጣም ጥሩ ምሽት አሳልፏል። ከዋንጫ ውጭ አድርገውት ከጨዋታ ውጭ አድርገውት ነበር ማንቸስተር ሲቲን። በቃ ማድሪድ እሱ የሚፈልገው ማንም ቡድን ላይ ማድረግ ይችላል ሻምፒየንስ ሊጉ ላይ። ሲቀጥል እንዴት አድርጎ አንድ ወይም ሁለት talent ተጫዋች ልታቆም ትችላለህ? እንዴት አራት ከፊት ያሉት talent ያላቸው ተጫዋቾችን ግን ማቆም በጣም ይከብዳል ብሎናል። እናመሰግናለን አድማጮቻችን፣ አብራችሁን ስለቆያችሁ እጅግ ነው የምናመሰግነው ለአስተያየቶቻችሁም ጭምር።